ቁመታችሁን ለመጨመር የሚረዷችሁ ነገሮች። ቁመታችሁን ሊጨምሩ የሚችሉ አንዳንድ ነገሮች አሉ። ማለትም ከትልቁ መደርደሪያችሁ እቃ ማንሳት ልትችሉ ወይንም የትኛውም ሰው ከፊት ለፊታችሁ ቆሞ ላይከልላችሁ እና የቅርጫት ኳስ ቡድን ውስጥ መቀላቀል ልትችሉ ነው ማለት ነው። አብዛኞቻችን በተፈጥሮ ረጅም አይደለንም። ምክንያቱም ቤተሰቦቻችን ረጅም የማይባሉ ከሆኑ እኛም የእነሱ ዕጣ ፋንታ ሊደርሰን ይችላል። ግን አንዳንድ ማድረግ የምትችሏቸውና ቁመታችሁን ሊጨምሩ የሚችሉ ነገሮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ። የመጀመሪያው የተመጣጠነ ምግብ መመገብ። አዎ፣ የተመጣጠነ ምግብ መመገብ። የሀገሬ ሰው ሲተርት የበላና የተማረ ወድቆ አይወድቅም ይላል። እውነታቸውን ሳይሆን አይቀርም። ስለዚህ የአመጋገብ ስርዓታችሁ ላይ ትኩረት መስጠት ይኖርባችኋል። የመጀመሪያው መመገብ ያለባችሁ ነገሮች በፕሮቲን የበለጸጉ ምግቦችን ነው። በፕሮቲን የበለጸጉ ምግቦችን መመገብ ለእድገትና ለጡንቻ ግንባታ እጅግ በጣም ጠቃሚ ነው። ስለዚህ ባገኛችሁት አጋጣሚ መመገብ ይኖርባችኋል። በፕሮቲን ከበለጸጉ ምግቦች መካከል ባቄላ፣ እንቁላል እና አኩሪ አተር ይጠቀሳሉ። በተጨማሪም የስብ መጠናቸው ከፍ ያለ ፕሮቲኖችን አስወግዱ። ለምሳሌ ቀይ ስጋ፣ ምክንያቱም የስብ መጠናቸው ከፍተኛ ነው። የፕሮቲን supplement የምትወስዱ ካላችሁም ተጠንቀቁ። ምክንያቱም አብዛኞቹ በውስጣቸው መጠናቸው ትንሽ የማይባል ስኳርና የስብ መጠን ስላላቸው ከመግዛታችሁ በፊት አንብባችሁ መግዛት ይኖርባችኋል። ሌላኛው መመገብ የሌለባችሁ ምግቦች ቀላል ካርቦሃይድሬት፣ የታሸጉ ምግቦችን እና ጣፋጭ ነገሮችን ነው። ለምሳሌ ያህል ፒዛ፣ አንዳንድ ፓስታዎች እና ኬኮችን ልታስወግዱ ይገባል። ከባባድ ካርቦሃይድሬትን መመገብ ትፈልጋላችሁ? ማለትም ልክ እንደ ባቄላ፣ ሩዝ እና ድንች እነሱን መመገብ ትችላላችሁ። እያወራሁ ያለሁት ስለ ቀላል ካርቦሃይድሬቶች ነው። ምክንያቱም እነዚህ ካርቦሃይድሬቶች የስብ መጠናቸው ከፍተኛ ስለሆነ ነው። ይገባኛል፣ በቺፕስ፣ በለስላሳ እና በሁሉም እንደዚህ አይነት ምግቦች ተከቦ አለመመገብ ይከብዳል። ነገር ግን ከተመገባችሁም ትንሽ ብቻ ተመገቡ። ምክንያቱም ብዙ ስኳር በተመገባችሁ ቁጥር ሰውነታችሁም ተረፈ ምርቱን የስብ ሴላችሁ ላይ ነው እያስቀመጠ የሚሄደው። በተጨማሪም በስኳር በሽታ የመያዝ እድላችሁን ትቀንሳላችሁ። ጤናማ ምግቦችን ተመገቡ፣ ልክ እንደ አትክልት፣ ለውዝ። በተጨማሪም ውሃን በብዛት ጠጡ። አሁን ደግሞ ቁመት መጨመር ከፈለጋችሁ የትኞቹ ቫይታሚኖች ላይ እና ምግቦች ላይ ትኩረት ማድረግ እንዳለባችሁ እንይ። የመጀመሪያው ካልሽየምን ጓደኛችሁ አድርጉት። ምክንያቱም ካልሽየም ጡንቻን ለመገንባትና ጤናማ አጥንት እንዲኖረን ስለሚያደርግ መመገብ ይኖርባችኋል። ሰላጣ ውስጥ፣ ባቄላ ውስጥ እና ብሮኮሊ ውስጥ ካልሽየምን ማግኘት ትችላላችሁ። በኒውዚላንድ የዚንክ ተመራማሪዎች የዚንክ እጥረትን እና የቁመት እጥረት ተያያዥነትን አጣርተዋል። ስለዚህ የባህር ላይ ምግቦችን መመገብ ይኖርባችኋል። ጎን ለጎን ደግሞ የስንዴ ዘሮችን፣ የዱባ ፍሬ እና ለውዝ መመገብ ይኖርባችኋል። በተለይ ለውዝ ውስጥ ያለው ቫይታሚን ዲ ለጤናማ እድገት እጅግ በጣም ወሳኝ ነው። ጥናቶች እንደሚያመላክቱት የዚህ ቫይታሚን እጥረት ካለባችሁ ቁመታችሁ ላይ ችግር ሊፈጥር ወይንም የክብደት መጨመር ሊያስከትል ይችላል። ቫይታሚን ዲን አሳ፣ ወተት፣ እንጉዳይ፣ የፍራፍሬ ጭማቂ ውስጥ እና ጥራጥሬዎች ውስጥ ማግኘት ትችላላችሁ። ወይንም ከቤታችሁ በመውጣት ፀሐይን በመሞቅ ቫይታሚን ዲን በቀላሉ ማግኘት ትችላላችሁ። ሁለተኛው የአካል ብቃት እንቅስቃሴ ማድረግ ነው። የአካል ብቃት እንቅስቃሴ ማድረግ እና የተመጣጠነ ምግብ መመገብ ጤናማ እና ረጅም ሰውነትን ከመገንባት ጋር የተያያዘ ነገር አላቸው። በቀን ውስጥ ቢያንስ ለ30 ደቂቃ ያህል ጡንቻዎቻችሁን ማሰራት ይኖርባችኋል። እናም ጊዜያችሁን ከማይለወጥ ተግባር መቆጠብ አለባችሁ። ለምሳሌ ያህል social media መጠቀም ወይንም ፊልም ማየት። አዎ ደስ ይላል። ነገር ግን እነዚህ ነገሮችን የቀን ስፖርታችሁን ከሰራችሁ በኋላ እንደ ሽልማትና ራሳችሁን እንደ ማበረታቻ ማድረግ ወይንም መጠቀም ትችላላችሁ። ስፖርት ስትሰሩ ከደበራችሁ ደግሞ ቀላሉ አማራጭ በአካባቢያችሁ የሚገኝ የስፖርት ቡድን መቀላቀል ነው። ማለትም ልክ እንደ እግር ኳስ ቡድን፣ ቅርጫት ኳስ ቡድን ወይንም ለብቻችሁ ቀለል አድርጋችሁ ሩጫ መሮጥ ትችላላችሁ። አሁን የጠቀስኩላችሁ ነገሮች የማይመቻችሁ ከሆነ ጂም በመጀመር በቀላሉ በስፖርት ማሽኖች እና ስፖርት እንድትሰሩ በሚረዷችሁ ነገሮች የጡንቻዎቻችሁን ግንባታ ማፋጠን ትችላላችሁ። በተጨማሪም ከተለያዩ ሰዎችም ጠቃሚ ምክር ታገኙበታላችሁ። እነዚህ ነገሮች በአጠቃላይ ካልሰሩላችሁ ከቤታችሁ በመውጣት walk ማድረግ ትችላላችሁ። ወይንም ቀረብ ያለ ቦታ ለመሄድ ታክሲን ከመጠቀም ይልቅ በ walk ብትሄዱ ተመራጭ ነው። ሶስተኛ፣ በቂ እንቅልፍ ማግኘት። ሁላችንም ማታ ቲቪ እያየን ወይንም የዩቲዩብ ቪዲዮ ሊሆን ይችላል እያየን አምሽተን ጠዋት አረፋፍደን ስንነሳ እንናደዳለን ወይንም የጥፋተኝነት ስሜት ይሰማናል። ነገር ግን የእንቅልፍን ጠቀሜታ ያወቅነው አይመስለኝም። እንቅልፍ ለእድገታችሁ እጅግ ወሳኝና አስፈላጊ ነው። በተለይ እድገታችሁን ላልጨረሳችሁ ታዳጊዎች። በምትተኙበት ጊዜ ሰውነታችሁ የእድገት ሆርሞን የሚባለውን ሆርሞን ያመነጫል። ስለዚህ እንቅልፋችሁን የምትገድቡ ከሆነ የመርዘም እድላችሁን እየገደባችሁ እንደሆነ እወቁት። በተጨማሪም ለጤናችሁና ለሰውነት አቋማችሁ አስፈላጊ ነው። National Sleep Foundation የሚመክረው ታዳጊዎች ከ8 እስከ 10 ሰዓታት ያህል እንቅልፍን ማግኘት አለባቸው ይላል። ወጣቶች ደግሞ ከ7 እስከ 9 ሰዓት ያህል እንቅልፍን ማግኘት አለባቸው ይላል። ነገር ግን ጥራት ከብዛት የበለጠ አስፈላጊ ነው። ስለዚህ የምትተኙበት ክፍል ጸጥ ያለ እና ጨለማ መሆን አለበት። እነዚህ ነገሮች የእድገት ሆርሞናችንን ይበልጥ እንዲመነጭና በቀጣዩ ቀን ንቁ እንድንሆን ያደርገናል። አራተኛ፣ ከቤተሰባችን ዘር ውጪ በእነዚህ ነገሮች ቁመታችንን እንደምንጨምር ማወቅ። እርግጥ ነው የቁመታችን እድገት የሚወሰነው ከ60 እስከ 80% በዘር ሲሆን የተቀረው ከ20 እስከ 40% ደግሞ በምናደርጋቸው ነገሮች ይወሰናል። ለዚህም ነው አንዳንድ ሰዎች እናትና አባታቸው አጭር ሆነው እነሱ ረጅም የሚሆኑት። አምስተኛ፣ ቁመታችሁ እንዳያድግ ከሚያደርጋችሁ ነገሮች መቆጠብ። አሁን ቁመታችሁን ለማስረዘም እየሰራችሁ ነው ያላችሁት። ስለዚህ ከዓላማችሁ ሊያዘናጋችሁ ከሚችሉ ነገሮች፣ ቁመታችሁ ላይ አሉታዊ ተጽዕኖ ከሚፈጥሩ ነገሮች መቆጠብ ይኖርባችኋል። ለምሳሌ ያህል አደንዛዥ እጽ እና አልኮል መጠጥ መጠጣት። ሁለቱም ቁመታችሁ እንዳይረዝም ሊገድቡት ይችላሉ፣ በቀጥታ ወይንም የአመጋገብና የእንቅልፍ ስርዓታችሁን በማዛባት። በተጨማሪም የተመጣጠነ ምግብ አለመመገብ ቁመታችሁ እንዳያድግ ሊገድበው ይችላል። ስለዚህ የተመጣጠነ ምግብ ማግኘት ይኖርባችኋል። አንዳንድ ሰዎች ካፌን ወይንም ቡና እና ሻይ ቁመት ላይ በቀጥታ አሉታዊ ተጽዕኖ አለው ይላሉ። ግን አብዛኞቹ ጥናቶች ይሄ ነገር ውሸት እንደሆነ ያስረዳሉ። ግን ቡና ወይንም ሻይ የእንቅልፍ ስርዓታችሁን ያዛባል። አስታውሱ፣ እንቅልፍ ደግሞ ለጤናማ እድገት ወሳኝ ነው። ስለዚህ ከመተኛታችሁ በፊት ቡና ወይንም ሻይ የምትጠጡ ሰዎች አስቡበት። ሌላኛው ቁመታችን ላይ ችግር የሚያመጣው ነገር ደግሞ ሲጋራ ማጨስ ነው። እንደ ኮሎምቢያን ዩኒቨርሲቲ ምርምር በልጅነታቸው ሲጋራ የሚያጨሱት በልጅነታቸው ሲጋራ ከማያጨሱት አጠር ያሉ ናቸው ብሏል። ስለዚህ ቁመታችሁ ላይ አሉታዊ ተጽዕኖ እንዳይፈጠርና ለካንሰር ላለመጋለጥ ከሲጋራ ራቁ። የዛሬው ርዕሳችን ይህንን ይመስል ነበረ። ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ቪዲዮውን ጠቃሚ ሆኖ ካገኛችሁት ደግሞ ቪዲዮውን like አድርጉት። Subscribe በማድረግም ቤተሰብ ይሁኑ። የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደውል ምልክቷንም on ላይ ማድረግ እንዳይረሱ። ቀጣይ በሌላ ርዕስ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱልኝ። አመሰግናለሁ።